ጨረቃዎቹ ሀይሚና ብሩኬ ዛሬ ምሽት ማለት ነው ደብረ ዘይት ላይ ፈታ ዘና ሸብረቅ ሽብረቅረቅ ይላሉ። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። በመላው ዓለም የምትገኙ ወገኖቼ እንዴት ናችሁልኝ? ወደ ቻናሌ ስትገቡ like like አትርሱ፣ share ም እንደዛው ማለት ነው። ይህ ቪዲዮ እየታየ አይደለም፣ የ warning ኡ ለ3 ወር ስለሚቀጥል እስከዛ ድረስ ግን እንደምታዩት እይታዬ በጣም አናሳ ነው። ስለዚህ የእናንተ like እና share ለኔ በጣም ወሳኝ ነው። አዲስ የሆናችሁም subscribe በማድረግ አበረታቱኝ ማለት ነው። የተወደዳችሁ የቻናሌ ቤተሰቦች እንግዲህ ሀይሚና ብሩኬ ማለት ነው በመካከል ላይ ባለፈው ሰሞን እንግዲህ prank አርጋ ነበረ። እሱ ባልጠበቀ ሁኔታ ተመልካችንም ጭምር ነበረ ሀይሚ prank ያደረገችው። ብዙ የሚያስተምር ነገር ውስጡ አለ በእርግጥ በዛ ቪዲዮ ላይ ማለት ነው። እና አሁን ላይ ደግሞ እንግዲህ ሁለቱም ሰላም አውርደው ጥሩ ሁኔታ ላይ ናቸው ያሉት። ዛሬ ደብረ ዘይት ፏፏፏ ሊሉ ነው ማለት ነው። እንግዲህ ምሽት እንጠብቃቸዋለን። እንግዲህ ጎራ በሉ በዚህ ስታልፉ ማለት ነው። በእኔ ሰፈር ነው የምታልፉት። ብሩኬና ሀይሚ ፍቅር ያሸንፋል። የስራ ሰዎች ማለት ነው። የቡታጅራ ልጆች ሲጀመር ማለት ነው የሆነ በቃ ደማቸው አንድ ነው ብላችሁ የምሬ ነው ማካበድ አይሆንብኝም። ለምን መሰላችሁ? ይለያሉ ስላችሁ በምክንያት ነውና እስቲ ተመልከቱ። ከነ አብርሽ ጀምሮ ተመልከቱ፣ ከነ ሩትዬ ማን ነው ከነሱ ስር ወጥቶ በመልካም ነገር ያህል ወጣ ዩቲዩብ ላይ ማለት ነው። በዛ ላይ እስስራቸው፣ ጥምረታቸው፣ መተጋገዛቸው፣ አንዱ አንዱ መደገፉ ተመልከቱ። እንግዲህ ሃይሚን ድሮ በአብርሽ ስር ነው የምናውቃት አይደል? ቤተሰብ አብርሽ ስር ሆና የአብርሽ ቋሚ እህት ወገን ሆና ተሰልፋ አብርሽ በሚገጥመው ፈተናዎች ውስጥ ሁሉ እሷ ነበረች ግንባር ቀደም ሆና ስትፋለምነት የነበረው። ያ ሁሉ እንግዲህ የነበረው ነገር ሁሉ አልፎ አሁን ላይ ደግሞ ሀይሚ በራሷ መንገድ የመታ እንደዚህ ከብሩኬ ጋር በቃ ሰው ሁላ ልብ ውስጥ እንደዚህ ገብቶ የተቀመጡት በተግባራቸው በስራቸው ነውና እኔ ሁሌም ማለት ነው የምሬን ነው ብላችሁ ቡታጅራዎች ትለያላችሁ፣ ልትደነቁ ይገባል። ከቡታጅራ የሚወጣ ማንኛውም YouTuber ህልሙን ለማሳካት እስከ ጥግ ድረስ ነው የሚሄደው። በዚህ ሳላደንቃችሁ አላልፍም። ለሌሎቹም ትምህርት ከእናንተ ሊወስዱ ይገባል ብዬ ነው ማስበው። ምክንያቱም እናንተ ውስጥ ትስስራችሁ ከምንም በላይ የሚያስደንቀኝ በቃ ይሄ አንዱ አንዱን አይገፋም፣ እርስ በርስ መተሳሰር፣ አንዱ አንዱ ልክ ይሄ ህብረት ምን ልበላችሁ ለእጅ ለእጅ የተያዘ ህብረት፣ ብዛት ያለው ህብረት ማለት ነው። እነሱ ጋር ይሄ life ነው ያለውና አጓጉል comment ከምትሰጡ ከምትተቹ አንዳንዶቻችሁ ማለት ነው መልካም ነገርን ውሰዱ። እንደው የፈለገ ደግሞ አሁን ቅርብ ጊዜ ላይ ማለት ነው ማን ነው በነ ሩትዬ ቪዲዮ በ game ኡ ጨዋታ ላይ አይታችሁ ከሆነ እቺ ጃኒ የሚሏት ልጅ እኔ ይቅርታ አድርጉልኝ፣ እሷ ልጅ በጣም ነው የምትከብደኝ ማለት ነው። የምሬ ነው የምላችሁ ማለት mood ኡ አይመቸኝም serious ማለት ነው። ምክንያቱም በፊት ላይ የመጣችበት መንገድ ደስ የማይል ስለሆነ ደስ አይለኝም እና ሁሌም normally ራሷን ሆና ማታውቅም ሲጀመር። እንደገና ደግሞ በዛ game ጨዋታቸው ላይ አሸንፈው በነበረበት ሰዓት መጨረሻ ላይ ገብታ የሆነ ነገር ጣል አርጋ ልትሄድ አስባ ነበር። ወላኪን ማንም አይሰማትም በነገራችን ላይ ማለት ነው። የምትሰሩት ሲኒማ የምትሰሩት ድራማ በጣም አሪፍ ነው ምናምን አለቻቸው። Serious እኔ አንድ ነገር እንድትረዱ እንፈልገው ቤተሰብ ማለት ነው። እነዚህ ልጆች ድራማ ሰርተው ቢመጡስ ምን ይጠበስ? መብታቸው ነው አይደለ እንዴ? ግዴታ የራሳቸውን reality life ን ማምጣት እኮ ግዴታቸው አይደለም። እነሱ ብቃት ስላላቸው ነው ይሄንንም ነገር ወደኛ እየሰሩ ያመጡት ያሉት። የነጽጌ የነ ሩታ የነ አብርሽ ይሄ ሁሉ የምናየው ነገር ሁሉ dramatic እንኳን ቢሆን እኔ እሰይ ጎሽ አበጃችሁ ብዬ ነው ማልፎ። ከድሮም ብዬዋለሁ። እነዚህ ልጆች የሚሰሩት ነገር ትወና እንኳን ቢሆን አጨበጭብላቸው ነው ዋለው ነው ያልኩት። ምክንያቱም ጎበዝ ናቸው። በቃ መስራትን አሳይተውናል። እስቲ እኛ እንደነሱ ሰርተን እንቀየር። የምሬን ነው ብላችሁ እንደነሱ ሰርተን እንቀየር። እንደነሱ ብቃት ኖሮን ሚዲያውን ደፍረን ወጥተን ጥሰን እንውጣ። ይሄ ነው ጀግንነት ማለት። ስለዚህ ዋናው ነገር እነሱ ህዝብን ከሚያተራምስ ነገር ነፃ ናቸው። ወሳኝ ነገር ይሄ ስለሆነ ማለት ነው። በተረፈ ግን በሚሰሩት ነገር ሀሳብ እንስጥ እንጂ እነሱ በፈለገ መልኩ መጡ፣ በድራማ መልክ መጡ፣ እውነተኛ ታሪካቸውን አመጡ፣ የእነሱ choice ነው፣ በቃ ምርጫቸው ነው።
ስለዚህ የሚሰሩትን አለማበረታታት ንፉግነት ነው ለማለት ነው የምፈልገው። በተረፈ ሀይሚና ቡራ ማለት ነው እንዴት ደስ እንደሚሉኝ እኮ! የእነዚህ ልጆች መጨረሻ ምን ይሆን? በነገራችን ላይ ማለት ነው ምንም ይሆኑ እነዚህ ልጆች ጥንዶች የሚሆኑ እንደ ወንድም እንደ እህት የሚሆኑ እየሰሩ እያሳዩን ነው። ተመልካች ልብ ውስጥ ቁጭ ብለዋል። በቃ ወሳኝ main point ኡ ይሄ ነው እና እንደነሱ በርትተን የሆነ ነገር አድርገን ህይወታችንን ለማስተካከል ለመቀየር ሌሎቹም አንዳንዱን እርስ በርስ ተሳስሮ ለማደግ እንጣር እንጂ በሰው መንገድ እንቅፋት አንሁን ለማለት ነው የምወደው። በተረፈ ምሽት እንጠብቃለን ሀይሚና ቡራ ማለት ነው። ቤተሰብዬ ሰላም ቆዩኝ። በሌላ ቪዲዮ እስክንገናኝ ፍቅር ያሸንፋል። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።